አንተን ያጣሁ ጊዜ ቀኑ ይጨልማል፣ ሌቱ ይበረታል፣ ሐዘኔ ይነግሳል፣ ደስታዬም ይጠፋል። አንተን ያጣሁ ጊዜ የከዋክብት ውበት፣ አንተን የራቅኩ ጊዜ የጨረቃ ድምቀት፣ ሁሉም ያስጠላኛል። የአዋፍ ዝማሬ ደርሶ ይረብሸኛል። የሀገሩ ማማር፣ የከተማው መክተም፣ የሰው ስልጣኔ፣ የኑሮ ሽቅድምድም መቼ ይታየኛል፣ መቼ ይታሰበኛል? አንተን ያጣሁ ጊዜ መላው ይጠፋኛል። በተስፋ መቁረጥ ውስጥ ይከበኛል ስጋት፣ ስኬትን አጣለሁ፣ ይወረኛል ሽንፈት። አምላኬ አንተን ያጣሁ ጊዜ ደስታ ይጠፋና ይነግሳል ትካዜ። ያ አዚዝ አንተ የራከኝ ጊዜ ንቃት ተቀይሮ ሆነ ድንዛዜ። ያ ራሒም አንተን ያጣሁ ጊዜ በቃ ይወረኛል የውድቀት አባዜ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። መጅኑን ሌይላ ከተሰኘው ታሪካችን በክፍል 5 ወይም የመጨረሻ ክፍል ይዤ መጥቻለሁ። Like፣ share እያደረጋችሁ አዳምጡ ማለት ነው ኢንሻአላህ። ምናልባት ካሁን በኋላ ይሆናል የተተነበየው የሸይጣን ቀንድ የሚበቅለው ሲል በነጁድ አንጓጠጡ። ሃሃሃ ሁሉም ባንዳ ይሳቁ። እንድህ እንድህ እያለ ከነጁድ ከተማ ደረሰው። ሊለያዩ ስሉ ማነህ የማትናገረው እብድ ገጣሚ፣ እስኪ አንድ ጥያቄ ልጠይቅህ፣ ጥያቄውን ከመለስክ 10 ድርሃም እሰጥሃለሁ አለ። ወርድ ከፈረሱ ላይ ቁልቁል መጅኑኑን እየተመለከተ መጅኑኑን አሁንም ዝም እንዳለ ነው። ወርድም ከሱ መልስ ሳይጠብቅ መቼም የነጅድ ነዋሪ ከሆንክ የነጅድን ኮከብ የሆነችውን ሌይላን ታውቃታለህ አይደል? ሲል ጥያቄውን አስከተለ። የሌይላን ስም ሲሰማ መጅኑኑ የተለጎመ አፉ ፈታ። መላ ሰውነቱ የሚዘዋውረው የሌይላን ስም በሰማበት ቅጽበት ከሰመጠበት የአረመን ባህር ተርገፍግፎ ወጥቶ ለማዋራት ተስገበገበ። አዎ አዎ፣ ሌይላን አውቃታለሁ፣ ሌይላ ከማንም በላይ አውቃታለሁ አለ መጅኑኑ እየደጋገመ። እሺ ጥሩ፣ እሷን ካወካት ታዳ መኖሪያ ቤታቸውን ታውቃለህ ማለት ነው አለ ወርድ ፊቱን ፈገግ እያለ። እሱም እንዴ እንዴት ይጠፋኛል? የሌይላ መኖሪያማ ከኔ ልብ ላይ ነው፣ ሌይላ ልቤ ላይ ነው ጎጆዋን የቀለሰችው አለ ቀኝ እጁን ከግራ ደረቱ ላይ አስቀምጦ። ከወርድ ጋር የመጡት ሽማግሌዎች በመጅኑኑ መልስ እየሳቁ ድሮስ አንተ ከብድ ጋር ቁም ነገር ማውራትህ እያሉ በወርድ እያሾፉ ሌላ የሚጠቁማቸውን ሰው ፍለጋ መጅኑኑን ጥለው ሄዱ። አዎ በእርግጥም በአፍቃሪዎች ዘንድ ለተፈቃሪዎች ቦታ ከልብ የተሻለ የለም። አፍቃሪዎችም ላፈቀሩት ጥሩ ሁሉ ይመኛሉ። ለዛም ነው በልባቸው ሰፊ ርስት ምቹ ቦታ የሚሰጧቸው። መጅኑኑም ነጅድ ከተማ እንደደረሰ ዋናውን ጎዳና ተከትሎ ግራቀኙን ሳይል ወደ ሌይላ ቤት አቀና። ቤቱ አቅራቢያ ከደጃፋቸው ፈንጠር ብሎ ከአንድ የተምር ዛፍ ስር ተቀምጦ ሌይላን ፍለጋ አይኑን እያንጋዋለለ ቀኑንና ምሽቱን ጭምር ጠበቃት። ካሁን አሁን ብትወጣ እያለ በር በር ሲመለከት ቀን ላይ አብሮነት ወደ ነጁድ የመጣው ወርድና አብረው የነበሩት ሰዎች ወደ ሌይላ ቤት ሲገቡ ተመለከተ። ነጋዴው ወርድ ቀን ስለ ሌይላ እንደጠየቀው አስታወሰ። አሁን ደግሞ ከሌይላ ቤት መገኘቱ ምቾት ነስቶታል። መጨረሻም አያ መጨረሻውን ያለው ብሎ እዛው ካለበት ሳይንቀሳቀስ እንደተቀመጠ ወርድና ሽማግሌዎቹ አማሻሽተው ወጥተው ሄዱ። መጅኑኑም እዛው ቁጭ ብሎ ሌሊቱን ሲጋመስ የቴምሩን ዛፍ እንደተደገፈ በዛው እንቅልፍ ይዞት ሄደ። ጧት ላይ ነጅድ የደረበችው የጽልመትን ጋቢ ገልጣ በፀሐይ ንጋቷን ስታበስር ለ2 ቀን ምግብ እና ውሃ ባፉ ያልዞረው መጅኑኑ ከተኛበት መሬት እየተጠራሞተ ተነስቶ ወደ ቤተሰቦቹ አመራ። አንተ ተመልከት ተመልከት፣ ማን እንደሆነ አውቀዋል? አለው ከጎዳና የተቀመጠው ጓደኛውን አጂብ አጂብ፣ አይ ቀይስ፣ ያን የመሰለ ልጅ በቃ መጨረሻው እንዲህ ሆኖ መጨረሻው እንደዚህ ሆነ ብሎ አንገቱን ወዘወዘ። እኔም የማየውን ማመን አቅቶኛል። እኔም ምልህ አስበኸዋል ግን ጭራሽ ሌላ ልትዳር እንደሆነ ሲሰማ ምን ሊሆን እንደሚችል? ሌላኛው ጎረምሳ ጥያቄውን መልሶ አስከተለ። የነጅድ ጎረምሳዎች ድሮ የሚያውቁት ሸጋ ሽቅርቅር ቀይ ዛሬ ድባድቦ ልብስ ለብሶ ከጀርባው ጆሮ አንግቦ ሲንቧተት ሲያዩት ጭራሹንም እረ በፍጹም ይሄ እሱም አይደለም ብለው የሞገቱበት አሉ። መጅኑኑም ስለሱ የሚያንሾኳሽኩትን ሰዎች አልፎ ቤት ደረሰ። ወደ ውስጥ ዘልቆ ሲገባ እናቱ ከቄሄው ላይ ስትቧድድ ተመለከታት። እሷም ላፍታ ቆም ብላ ጆሮዋን ይዛ ከፍታ የቆመውን ምስኪን ልጇን አስተዋለች። ቀይስ አንተ ነህ እንዴ መጣህ የኔ ልጅ አለች። እንደ መከራ ድንገት መከረኛው ልጇን ዱብ ሲልባት መጅኑኑም በረሃብ ብዛት መናገር ተስኖት እንደምንም ተሟሙቶ ራበኝ ራበኝ፣ ምግብ አለሽ ምግብ አለሽ አለ በተቆራረጠ ድምፅ። እናቱ ከጀርባው የተዛመደው ሆዱን አይታ 9 ወር የተኛበትን ሆዷን እየተላወሰ በእይታ ሩጣ ከነ ምናምኑ ተጠመጠመችበት። እንደ አራስ ልጅ በጉያዋ ሽጉጥ አድርጋ ውሃ ያላገኘውን ሰውነቱን ሞጨሞጨችው። እናት ነችና ሳትጠየፍ የሚቀረና ሽታውን ውስጥ የልጇን ጣፋጭ ጠረን እየማገች በመንታ ዓይኖቿ እንባዋን አፈሰሰች። መጅኑኑም ጠኔው ጠንቶበት እየተንገዳገደ በሰለለ ድምፅ ደገመና ምግብ አለሽ ምግብ አለ? ቃል ካንጀቱ ደርሶ ጠብ አለ። እራፈር በበላ እራፈር በበላ የኔ ልጅ አንጀቴ ቅጥል ይበልልህ። ሐዘኗ ከውስጧ ፈንቅሎ አንፈቅፍቋት ወዳው በቆመበት ትታው ወደ ቤት ሮጣ ገብታ ወዳው በቆመበት ትታው ወደ ቤት ሮጣ ገብታ ከወደ ጓዳ እየተንጎዳጎደች በሰፊ ሸክላ የግመል ወተትና ድርብርብ የስንዴ ዳቦ ይዛ መጣች። ውጭ ካለ የእንጨት አልጋ ላይ ሆኖ የቻለውን ከበላ በኋላ ተረፈውን በያዘው ጆንያ ውስጥ ከሽፎ ወዳው ለመሄድ ተነሳ። እናቱ ገና አይታው እንኳን ሳትጠግበው ሲነሳ ስታይ እህ ገና ከመምጣት የት ነው የምትሄደው? ቁጭ በል እንጂ አለች። ከእሱ ጋር አብራ ብድግ እያለች አሁን ጠግቤ ያለሁ እናቴ አላት። የወየበ ጥርሱን ገልፈጥ አድርጎ እሺ ከጠገብክም እዚሁ ቆይ፣ ከዚህ ከሄድክ ደግሞ ይርብሃል አለች እንባ እየተናነቃት። ሌላም ርባኛለች፣ አሁን ደግሞ ወደ እርሷ ዘንድ መሄድ አለብኝ ብሏት መንገዱን ቀጠለ። በሩጫ ከፊቱ ቀደም ብላ አይ ወደ ሌላማ አትሄድም፣ ወደ እርሷ ዘንድ ከሄድክ ይገድሉሃል ብላ መንገዱን ከለከለችው። ነግሬያችሁ የለ እኔ አንድ ነፍስ ነው ያለኝ፣ እሱም ደግሞ ሌላ ወስደዋለች። ማንም የሚወስደው የቀረኝ ሁለተኛ ነፍስ የለኝም አለ መጅኑን። አዎ ሙተሃል፣ ሌላም ያንን ታውቃለች። ታዲያ ማን ነው ሙታንን የሚፈልገው? ሌላ አንተን አትፈልግም፣ ቤተሰቦቿም አይፈልጉም። እኛ ግን ሁልጊዜ እንፈልግሃለን። ተመልከት፣ ትላንትም ዛሬም ካንተ ጋር ነን። እባክህ የኔ ልጅ ከዚሁ ቁጭ በላለች በተማጽኖ እያስተዛዘነች። አይ አይ ሌላ ትጠብቀኛለች፣ እሷ እኔን እንጂ ማንንም አትፈልግ አለ መጅኑ ከጀርባው ያዘለውን ኮረጆ እያደላደለ። አይ ልጄ በጭራሽ እሷ አንተን አትጠብቅህም። ሌላ በጉጉት የምትጠብቀው ሰው አለ። አሁን እሷ ታጭታለች፣ ደግሞ በቅርቡ ታገባለች አለች ከሌላ ተስፋ ቆርጦ ከእሷ ዘንድ እንድቀርላሽታ። ሌላ ከአባቷ እግር ስር ተደፍታ የለቅሶ ሳቅ እያነቃት ለመነችው። እባክህ አባዬ በማልችለው ነገር አታስገድደኝ። እሱ ለእኔ የሚገባ ሰው አይደለም፣ እኔም ለእሱ አልገባ። ደግሞስ ልቤ ሳይፈቅድ ቢያገባኝ ሚስት ነው ወይስ ሸቀጥ የምሆንለት? እባክህ አባዬ። አባቷ ሳዒድ የሌላን የክፍል በር ተደግፎ ከስሩ ስር የተደፋችውን ልጁን በትዝብት ተመለከታት። ስሚ እርሱ እጅግ የተከበረ ሰው ነው። ከሻም እስከ መስር፣ ከመስር እስከ ነጅድ ስሙ የገነነ ነጋዴ ነው። ወዲህም ሸበላ ነው። ቆይ እስኪ መህርሽን 10 ግመል ያደረገ ሰው አላገባም ብለሽ ታዳ ማንን ልታገቢ ነው? አንቺ የምታገቢው ለአንቺ የሚገባ ነው። ያ መልአክ ማን ነው? አሃ ዳሩ መች አጣሁሽ? ህድል አንጥፋ ስትለምንሽ ረግጫት ካልሄድኩ የምትዩ ያንን እብድ ጋር ኮረጆ ተሸክመሽ ጫካ ለጫካ ለመዞር ነው? ከእሱ ጋር ሴትነትሽን በሳት እያነደርሽ ልትሞቂ ነው? ስሚ፣ ወደድሽም ጠላሽም ታገቢዋለሽ ታገቢዋለሽ አለ። እምቢኝ አሻፈሬ ካልሽ ግን ደሜን እንዳፈሰሽ ቁጠሪው። የሌይላ አባት ወርድ ቢን መህዲ የወርድን የትዳር ጥያቄ ሌይላ ትቀበል ዘንድ ማስፈራራቶችን ያዘለ ትዕዛዙን ተናግሮ ከተነጠፈችበት የክፍሏ ወለል ላይ ጥሏት ሄደ። ምንም ማለት አቅቷት እያለቀሰች በጥፍሯ መሬትን ስትዋጥጥ ወዳው የአባቷን እግር ተከትላ ትንሽ እህቷ እያለከለከች ወደ ክፍሏ ዘላ ገባች። እህቴ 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 ጉድሽ መጅኑን ወደ አንቺ ካልመጣሁ ብሎ አገር እያዝ ብሏል። ልትታጭ እንደሆነም ሰምቷል። አሁን ጓደኛዋ እኔን ወደ አንቺ የላከኝ፣ አንቺን ካላገኘ ማንም አያስቆመው። እባክሽ እባክሽ ቶሎ ነይ ብሎሻል። ከዚህ ቢመጣ ምን ሊፈጠር እንደምችል ታውቂያለሽ። እና እንዴት ልታደርጊ ነው እህቴ አለች ፊቷን በጭንቀት ጨፍገግ አድርጋ። ምን ደግሞ ምን ጊዜ ወሬው ደረሰው? ሌይላ በጭንቀቷ ላይ ሌላ ጭንቀት ሲታከልባት ደነገጠች። እኔ እንጃ አሁን ማንስ ቢነግረው ነው? ምን ለውጥ አለው? ይልቁንስ የሆነ መላ ዘይጅ እንጂ አለች እህቷ። እኔማ እዚህ ሞትን ደግሽ አልጠብቀው። አዎ አውቀዋለሁ። እኔ ካልሄድኩ እሱ ይመጣል። ምን አማራጭ አለኝ? ካለበት እሄዳለሁ ብላ ፊቷን በጥቁር ሂጃብ ሸብባ በጓሮ በር ተሽሎካ ወጣች። በተንሳኤ ቀን የስቃይ ፍርድ ተበይኖባቸው ለስቃይ ወደ ጀሃነም እንደተላኩ ቅጣቶች ያለማቋረጥ ስቃይ ስቃያቸውን አየ። መንገዳቸው በአሜካላ ተሞልቶ ተሰቃዩ። ሌላም ወደ መጅኑኑ ዘንድ ስትሄድ እስከ ዛሬ የመጡበትን መንገድ ወደ ኋላ ተጉዘው እያስተነተነች አሰበችው። ከራሷ ጋር እየተሟገተች የነጅዱን ንግግር እያተረመሰች ወደ መጅኑን መንገዷን ቀጠለች። በውስጧ ይህን ሁሉ ስቃይ በቃ ብዬ ላስቆመው ይገባል ስትል ሳሰበች። መልሷ ደግሞ ምን ይሆን? ምናልባት እጣ ፈንታቸው ይህ ከሆነ የጻፉልንን የኔ በቃ ቃል ላጲስ ሆኖ ያጠፋቸው ይሆናል። መዝገብ ማጥፋት ይቻላል። ግን ይሄው አሁንም የልቤ ሰው እየጠፋ አይደል? እኔስ በህይወት አለሁ እንዴ? እሱ በእኔ ምክንያት ከፊቴ ከመሞት ጋር ስንት ጊዜ ግብ ግብ ውስጥ ገብቷል። እኔ ስንት ጊዜ እየተነሳሁ ሞታለሁ። አንድ ቀን በእኔ ምክንያት የምር የሆነችውን ያችን የመጨረሻ እስትንፋሱን ቢስባት ያኔስ ምን አይነት ሞት ልሞት ነው እያለች ከራሷ ጋር ስትማተር ከነ መጅኑን ቤት ደረሰች። ልቀቀኝ አሊ፣ እጅህን አንሳልኝ። ካሁን በኋላ ምን እስከሚያደርጉኝ ነው የምጠብቀው? አታይም እንዴ? እስከ ወዳኛው ሌላን ቀምተው ሊቀብሩኝ እኮ ነው። እናንተም ለሱ አብራችሁ ጉድጓድ እየቆፈራችሁ ነው። ልቀቁኝ ልቀቁኝ እያለ መጅኑኑ ተረባረበው። የያዙትን ክንዶች ለማምለጥ ይጋጋጣል። እናቱም ዝም በሉት እንዳትለቁት፣ ወደ ሞት ሊሄድ ነው የሚለምናችሁን አሊ እንዳትለቁት ይገድሉብኛል እያለች ታለቅሳለች። ከሌላ ተስፋ እንዲቆርጥ የሌላን መታጨት ባረዳችው ጊዜ እየሰከረ ወደ ሌላ ቤት ሲሄድ ለጓደኞቹ ነግራ አሊና ሌሎች ጓደኞቹ ተረባርበው አስቀርተውታል። አሊም እጁን የፍጥኝ አስሮ በቅፎ ጭምቅ አድርጎ ይዞታል። ሌሎች ጭኑንና ባቱን ተጭነው የሚወራጨውን እግሩን ጥፍግ አድርገው ቢይዙትም ስለ ሌላ ሲሆን እንደ ጣውላ የተፋቀው ሰውነቱ ለብዙ ጎበዞች አስቸግሮ አቅቷቸዋል። ወዲህም ያለ መታከት ልቀቁኝ እያለ ይጮኋል። እኮ ምን ልትሆን ሂደህ ሙታ ብዬ ነው የምለቅህ፣ ይልቁንስ ላለቅህ ነገር ራስህን አታድክም እያለ አሊ አብሮ ይጮኻል። በመጨረሻ መጅኑኑ ሲታክተው ስቃይ እያነቀው የግጥም ሙሾውን ማውረድ ጀመረ። አንተ ጓደኛዬ ሆይ የኔ ህይወት ካሁን በኋላ ምን ዋጋ አለው? ህይወቴን አልፈልገውም። ምክንያቱም የኔ ፍላጎት እየተሸጠ ነው። እኔ ደግሞ ፍላጎቴን ማሟላት አልችልም። ሌይላን ለሌላ ሰው ሊድሯት ነው። አላህ እኮ ሌይላን የሌላ ሰው ስጦታ አደረጋት፣ ለእኔ አላደረጋትም። ነገር ግን የፍቅሯ ፈተና የተሰጠው ለእኔ ነው። ጌታዬ ሆይ ምናለ በሷ ፍቅር ባትፈትነኝ፣ ምናለ ከሌላ ፍቅር ውጭ በሆነ ነገር ብትፈትነኝ እያለ ሳግ በሚተናነቀው ሰላላ ድምፅ ሲያነብ ሌይላ ደረሰች። አሊና ጓደኞቹ ሌይላን እንደመጣች ሲመለከቷት እንደሚታረድ በሬ ከመሬት አጋድመው የያዙትን ጓደኛቸውን ለቀቁት። ሌይላ መጣች፣ ተመልከት፣ ሁሉም ለእኔና አንቺ አጥር እያበጀ ነው፣ ሊለያዩን ይታትራሉ። ይሄው አሁን ደግሞ ጭራሽ አንቺን ለሌላ ሰው ሊድሩሽ እንደሆነ ሰማሁ። እውነት ነው የምሰማው? እባክሽ ውሸት ነው በይኝ፣ እባክሽ ውሸት ነው በይኝ አለ መጅኑኑ። ሌይላም እምባ እያነቃት ጭንቅላቷን ወደ ላይ ወደ ታች ነቀንቃ አዎንታዊን መለሰች፣ ባንገቷ መለሰችለት። እና ምን እንጠብቃለን? እንጥፋ፣ እንሽሽ፣ በጀበሉ ሰውባ ያለምነውን ህይወት ከምንኖርበት ያኔ እኔና አንቺ ዓለም እንሄዳ፣ ሁሉም እዚህ ትተን እንጥፋ፣ ተከተይ ብሎ ከትቢያ ላይ ተነስቶ ሌይላም በሚያነቡ አይኖቹ ቡዝዝ ብላ አስተዋለችው። ጥያቄውን ተቀብላ አብራው ብትኮበልል የሁለቱም ዕጣ ፈንታ ምን ሊሆን እንደሚችል አሰበችው። የአባቷ ሰዒድ በሄዱበት ሁሉ ዳናቸውን ተከትሎ ሰላም እንደማይሰጣቸው፣ በሕይወት እንዲኖሩ በፍጹም እንደማይፈቅድላቸው ታውቃለች። ስለዚህ አይ አይሆንም፣ አሁን እኔ ላገባ ነው፣ ይህን እውነት ተቀበል፣ በቃ እርሳይ ብላ ለመጨረሻ ልትሰናበተው ቆርጣለች። በእርግጥም ውሳኔዋ ምስቅልቅል የህይወታቸውን ባይባጀውም ገና ከነፍሷ በላይ የምትወደውን እሱን በህይወት ያቆይላታል ብላ አስባ እየከበዳትም ቢሆን ልትናገር ወሰነች። ግን ደግሞ ቃል ከጉሮሯ ተሰንቅሮ አውጥታ ልትናገር አቃታት። ምን ያክል መጅኑኑ ሊጎዳው እንደሚችል ታውቃለች። ከበዳት። በአንድ በኩል ያለ ውሳኔ ደግሞ እስከ መጨረሻ የሚገደለው ነውና ልትሰናበተው ቆረጠች። መጅኑኑም በያ ተከተይኝ እያለ እጁን ዘርግቶ ወደ መንገዱ ጋበዛት። በመጨረሻም የሞት ሞቱን አይ አይ አይሆንም እያለች ጭንቅላቷን ወዘወዘች። መጅኑንም የሌይላን እምቢታ በሰማበት ቅጽበት በፍላጼ እንደተወጋ ሰው በቁሙ ተዝለፍልፎ በንብርክክ ፈገመ። እሬት እንደቀመሰ ብላቴና ፊቱ በቅጽበት ተገለባብጦ ከንፈሩ እየተንከተከተ ማ ማ ማ ማለት መንገዱ መንገድሽ አይደለም? እውነትም እንደሚሉት እሱ በልጦብሽ ሌይላ፣ እውነት የሌላ ሰው ቃል ኪዳን ልትጠብቂ የሌላ ሰው ቃል ኪዳን ልታጠልቂ በልብሽ የነበረው የኔሳ ቃል ኪዳን ፍቀሽው አላት። ሌይላም የሚንቀጠቀጠውን እጁን አፏ ላይ ጭና ከማልቀስ ውጭ መልስ አጣችለት። አንደበቷ ሲዋሽ አይኖቿ የአንደበቷን ውሸት አስተባብለው የአንጀቷን እውነት ሊናገሩ ያነባሉ። ምን ነው ሌይላ፣ ምን ነው ሌይላ፣ አነስኩብሽ፣ እብድ ነው አሉሽ አደለ? ግን እኮ ሁሉም ስለ አንቺ ነበር። ግን እኮ ቃል ተገባብተን ነበር። ውላችን እኮ እስከ ወዳኛው ጀነት ድረስ ነበር። በቃ ታዳ ይህ ነው መጨረሻ? መልሽልኛ። ለአንቺ ጀነት ይህ ነው? ለአንቺ ይሄን ያክል ቀላል ነው ወይ? እያለ ከመሬት ራሱን እያላተመ ጮኸ፣ ሰከረ። ሌላም እንዲህ ሲሆን ማየት ተስኗት ከግቢ ወጥታ እየሮጠች ሰው እንደገደለ ሰው እያንዘፋዘፋት በመከራ ቤቷ ደረሰች። ከዛ ጊዜ በኋላ መጅንኑ ላይመለስ ነጅዱን ለቆ ወደ ሂጃ ጫካ ቀና። ከሌላ ያለውን ተስፋ በላይ ከሌላ ያለው ተስፋ በሌላ ቃል አሟጠጠ፣ ገደፈ። ዘላለሙን ላያገኛት ገና ዘላለሙን እንዳፈቅራት የተፈረደበት ዕጣ ፈንታውን ተቀብሎ ከነጁድ ኮበለለ። እንደ ዋዛ ሳምንታቶች ነጎዱ። የሌላ ቤተሰቦችና የወርድ ቤተሰቦች የልጆቻቸውን የሰርግ ቀን ቆርጠው የሰርግ ሽርንጉድ በሁለቱም በኩል ተጧጥፏል። ሌይላ የሰርጓ ቀን ምድር እንደምትጠፋባት የመጨረሻ ቀን በፍርሃት እየራዳት ስትጠብቀው ቀኑ ደርሶ ከወርድ ጋር ተሞሸረች። ሕይወቷ ሙሉ ያለመችውን ከመጅኑኑ ጋር የመኖር ህልሟ ጨፈገገ። ልቧ ሌላ ሰው ጋር፣ ገላዋ ሌላኛው ጋር እንድታሳድር ሕይወቷ ፈረደችባት። ቀን በቀን መጅኑኑን እያሰበች ብታነባም አንድ የወሰነችው ውሳኔ መልሳ ሽራ ነገሮችን መመለስ አትችልም። በዚህም ምክንያት ሕይወቷን አምርራ ጠላቻት። መጅኑኑ የሌለበት ዓለሟ ውስጥ መተንፈስ ቀፈፋት። ከምግብ ከውሃ ተከልክላ ራሷን ቀጣች። በየቀኑ ስለ መጅኑን እያብሰለሰለች ከነጁድ የሚመጣ የነጁድ ነዋሪ ባገኘች ጊዜ ስለ መጅኑኑ ስለ እሱ ከመጠየቅ ቦዝና አታውቅም። አንድ ጊዜ ዲመሽቅ የሚመለሰው ነጋዴ አሊን አግኝታው ለመጅኑኑ ደብዳቤ ያደርስለት ዘንድ ከአደራ ጋር ሰጠችው። አሊም ወደ ነጁድ ተመለሰ። በሂዛ ጫካ ውስጥ መጅኑን አፈላልጎ ባደራ የተሰጠውን ደብዳቤ ሰጠው። መጅኑንም የደብዳቤውን አንብቦ እየተጣደፈ መጅኑንም የደብዳቤውን አምቦል እየተጣደፈ ከፍቶ ከቆዳ ተልጎ በተሰራው ወረቀት ላይ የሰፈረውን የሌላን ቃላቶች ላይ አይኑን ቀሰረ። ለመጅኑኑ ከቃላት ባሻገር ጥልቅ ስሜት አላቸው። ሀቢቢ ካለብበት ሁነህ የአላህ እዝነት ያክብህ ዘንድ ምኞቴ ነው። መቼም እንደምልህ መቼም እንደምናሃልልህም ደህና እንደማትሆን አውቃለሁ። አሁን ላይ ዋጋ ባይኖረውም የኔ እጅ ዘርግተህ ስትማጸነኝ እምቢታዬ ፍቼ ገብቶ ይሆናል ስል እስካሁን እብሰለሰላለሁ። ልጅነቴን፣ ወጣትነቴን፣ እድሜን በሙሉ የማውቀው ፍቅርህን በአንድ ጀንበር የምረሳ ከንቱ ከሃዲ መስሎህ ከልብህ ፍቅኸኝ ይሆን ስላነባ አነባለሁ። ግን ያደረግኩት ሁሉ ያደረግኩት ስላንተ ፈርቼ እንደነበር አውቃለሁ። ከልብ የሆነ ይቅርታህን ትሰጠኝ ዘንድ እለምንሃለሁ። ትሞትብኛለህ፣ አጣሃለሁ ብዬ ፈርቼ ነበር። በእርግጥም አባቴ እንድትተነፍስ አይፈቅድልህም ነበር። ሀቢቢ ገና ከዛን ጊዜ ጀምሮ መተንፈስ ተቸግሬያለሁ። ከዓለም የከበደ የጸጸት አለሎ ከደረቴ ላይ እንዳለ ይሰማኛል። ለካ ሞት የሚባለው ጉድ ፍርቼ ብዙ ነው። አንተም ሆነ ራሴን ከስጋ ሞት ስከላከል ወደ ከፋው ሞት ነበር ለካ የሸሸሁት። በሕይወት እየተነፈሱ መሞት ለካ ይቀፋል። አሁን ግን ሁሉም ነገር ደክሞኛል። በሕይወት የቀረኝ ውብ ነገር ያንተ ትዝታዎች ነበሩ። እነሱም በራሴ ጥፋት አድፈዋል። ግን አስታውስ ለከንቷ ሌይላ ከነፍሷ በላይ ነበርክ። ደህናሁን ያንተው ሌይላ። ደብዳቤው የሞት ኑዛዜ ይመስላል። መጅኑንም አንብቦ እንደጨረሰ ደብዳቤውን በደረቱ ላይ ጭምቅ አድርጎ ከመሬት ላይ ኩርትም ብሎ ተንሰቀሰቀ። ሌይላም በምግብ እጦት ለክፋ ህመም ተዳርጋ ከአልጋ ላይ ውላለች። በዚህ ሁኔታ ወራቶች ነጎዱ። የምትወደውን ፍቅሯን በሕይወት ለማቆየት እሷ በየቀኑ እየተነሳች ስትሞት ኑራ በአንድ ጧት ግን ከተኛችበት ሳትነቃ እስከ ወዳኛው አሸለበች። መጅኑኑም መጅኑኑም እያለች የመጨረሻ እስትንፋሷ ስባ ከናካቴው ላትነቃ አይኗን ጨፈነች። ከአይኖቿ የሚፈሱት እንባ በአንገቷ ላይ ቁልቁል ወደ ደረቱ ይወርዳሉ። በፊት ላይ እንደሆነ ሀረግ የተጋደሙ ደም ስሮቹ ይወጣጥረዋል። ጨርቁን የጣለላት ሌይላ በሞት ያጣው መጅኑን አቅሉን ስቶ ይጮሃል። ሌይላ ሌይላ፣ እባክሽ ጥለሽኝ አትሄጂ፣ እባክሽ ስንት ጊዜ ነው ብቻዬን ጥለሽኝ የምትሄጂው? ለምንስ እንደዚህ አምረሽ መሄድ ወደርሽ? ሌይላ እያለ ይንሰቀሰቃል። ሙሉ የእሷ ዘመዶች የመጅኑኑ ቤተሰቦች ጭምር ከነጅድ በሌይላ ሞት ምክንያት ድመሽቅ ተገኝተዋል። እናትና አባቷ ሙሽራ ልጃቸውን ድንገት ሞት ነጥቋቸዋል። ድንዝዝ ብለው ለበድንነት ቀርበዋል። መጅኑንም ክፉኛ ልቡ ተሰብሮ እስከምትቀበር ድረስ ያለማቋረጥ ሲጮህ ለቅሶተኛ ሁሉ ልቡ ፈንድቶ እንዳይሞት ፈርተው ስጋት ገብቷቸው ነበር። ሌይላ ተቀብራ ከሳምንት በኋላ ቤተሰቦቿ ሁሉ ወደ ነጁድ ሲመለሱ መጅኑኑ ግን ድመሽቅ ከሌላ መቃብር ቦታ ቀረ። ቀሪ ሕይወቱን ከእሷ ዘንድ መቆየት ወደደ። ቀኑንም ሌሊቱንም መቃብሯን እየዞረ ያለቅሳል። ሲሻው ወደ መኖሪያ ቤቱ ሄዶ ሙሾውን ያወርዳል። እግሮቼ በሌላ መኖሪያ አካባቢ ይጓዛሉ። በዛ መንገድ በምጓዝ ጊዜ ቤቷን ሳየው ከቤቴ ውስጥ ባትኖር ጎራ ብዬ እፈልጋታለሁ። የቤቷንም ግድግዳ እስመዋለሁ፣ ምሰሶውን አቅፈዋለሁ። ነገር ግን ቤቱ የምሰሶ እንጨት የመሳም ፍቅር ኑሮብኝ ሳይሆን ይህ ቤት አንድ ቀን አንድ ወቅት ሌላ ይዞ የነበረ ቤት ስለሆነ ነው። እሱ ከእንጨትም በላይ ለእኔ ትርጉም አለውና እያለ ያለማቋረጥ ያነባል። በዚህ ሁኔታ ከቁጥጥር ውጭ ሆኖ ብዙ ቀንና ምሽቶች ተፈራረቁ። ከእሷም ሞት በኋላ እንደሷ ሁሉ ከምግብና ከውሃ ርቆ የሞት አፋፍ ላይ ደርሷል። እሷ የሌለችበት ሕይወት ለሱ ምንም ነው። የሞት ቀን በናፍቆት ይጠባበቃል። በዛ ለሰውነቱ ወደ መቃብሯ ያዘግማል። በአንዱ ቀን ካለበት ጫካ ወደ እሷ ዘንድ ሲሄድ አቅማቶ ከአንድ ድንጋይ ስር አረፍ አለ። በረሃቡ ላይ ህመም ተጫጭኖበታል። እንደዚያም ሆኖ ሌላ ጋር ለመድረስ ይፍጨረጨራል። ሆኖም ግን ከተቀመጠበት እንኳን መነሳት ተሳነው። መጅኑንም እየሞተ እንደሆነ ተሰምቶታል። እዛው የተደገፈበት ድንጋይ ላይ እንዳለ ከኮረጆው ውስጥ መድና ቀስሙን አውጥቶ በወረቀት ላይ ግጥሞቹን እየሞነጫጨረ ሳለ በሰመመን አይኑ ከደነ። ይህ ባካኝ የሌላ አፍቃሪ በዚህ በበረሃ ጫካ ድንጋዮቹን ተንተራሶ ልቦናው ቆስሎ ከደረቱ ላይ የስቃይ ደም ተንቆርቁሮ እንደ እያደረገ የሚያሰቃየው ፍቅር ካሁን በኋላ እንዴት ነው ሊወደድ የሚገባው? ያፈቀረ ሰው እኮ ምን ያክል መንገላታትና መከላከል እንደሚደርስበት መታወቅ አለበት። ያፈቀሩትን ሰው የማጣት መረሪነቱ ሊታወቅ ይገባል። እኔም በጣም ተጎድቻለሁ። የማፈቅራት ሌይላ አጥቼ ስቀቃን ስሰቃይ በዚህ መልኩ ነው እየሞትኩ ያለሁት የሚል ግጥም ሞነጫጭሮ የሞተችበትን ፍቅሩን ተከትሎ ይችን ዓለም ተሰናበተ። በህመምና በስቃይ የተሞላ ፍቅራቸውን በሞት ተቋጨ። በመጨረሻም በሕይወት ሳለ የሚመኙትን አብሮነት በመጅኑንና ከሌላ አጠገብ በመቅበር በሞታቸው ጊዜ ሞሉላቸው። ሱብሃነላህ።
እውነት በጣም ይከብዳል። አይነት በጣም የሚከብድ ታሪክ ነው። ወረበል በጣም በጣም ከምንም በላይ አጂብ። ሌይላም ሞተች፣ እሱም ተርባ፣ እሱም ተጠምቶ፣ እሱም ደግሞ እሷ የኖረችበት እሷ የሌለችበት ዓለም ለእሱ ምንም አይደለም። እሱም ሞት መረጠ። ሁለቱም ሞቱ፣ ጎን ለጎን ተቀበሩ። በዱንያ ላይ እንዲኖሩ ያልተፈቀደላቸውን እንግዲህ ቀብራቸውን ጎን ለጎን አድርገው ቀበሯቸው። በጣም ያጅባል ሀቂቃ ማለት ነው። በጣም ደስ የሚልም ፍቅር ነው። መጨረሻው ግን የሚያሳዝን ነው። ቢገናኙ አብረው ቢሆኑ የሚለው ነገር ያስደስታል። ግን ደግሞ አልሆነም። ምን ማድረግ ይቻላል? ላይገናኙ ተፋቀሩ። መጨረሻቸው ሞት ሆነ። ብቻ የሌላ ታሪክ ብዙ የሚያሳዝን ታሪክ ነው።
እላችኋለሁ። ኢንሻአላህ በአዲስ ታሪክ እመጣላችኋለሁ። እስከዛው ግን like አድርጉ፣ like አድርጉ፣ share አድርጉ፣ አዳምጡት። እውነት በጣም የሚያሳዝን ፍቅር ከማንኛውም በላይ ይሄ በጣም የሚያሳዝን ፍቅር ነው ካነበብኳቸው ሁሉ ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ።
አንተን ያጣሁ ጊዜ ቀኑ ይጨልማል፣ ሌቱ ይበረታል፣ ሐዘኔ ይነግሳል፣ ደስታዬም ይጠፋል። አንተን ያጣሁ ጊዜ የከዋክብት ውበት፣ አንተን የራቅኩ ጊዜ የጨረቃ ድምቀት፣ ሁሉም ያስጠላኛል። የአዋፍ ዝማሬ ደርሶ ይረብሸኛል። የሀገሩ ማማር፣ የከተማው መክተም፣ የሰው ስልጣኔ፣ የኑሮ ሽቅድምድም መቼ ይታየኛል፣ መቼ ይታሰበኛል? አንተን ያጣሁ ጊዜ መላው ይጠፋኛል። በተስፋ መቁረጥ ውስጥ ይከበኛል ስጋት፣ ስኬትን አጣለሁ፣ ይወረኛል ሽንፈት። አምላኬ አንተን ያጣሁ ጊዜ ደስታ ይጠፋና ይነግሳል ትካዜ። ያ አዚዝ አንተ የራከኝ ጊዜ ንቃት ተቀይሮ ሆነ ድንዛዜ። ያ ራሒም አንተን ያጣሁ ጊዜ በቃ ይወረኛል የውድቀት አባዜ።